የድንቅ ጅማሮ ታሪኮች ከየት ይሆን? የሰው ልጅ ምድራዊ እጣፈንታስ? ይህ ከእግር ኳሱ ዓለም ልዩ ታሪኮች አንዱ ነው። ታህሳስ 26 2004 በእንግሊዞች Boxing Day ዕለት በደቡብ ምስራቅ እስያ ከህንድ ውቅያኖስ የተወነጨፈው ማዕበል የ230 ሺህ ዜጎችን ሕይወት ቀጠፈ። የአደገኛው ሱናሚ ድንገተኛ ማዕበል ኢንዶኔዥያ፣ ስሪላንካ፣ ታይላንድ የመሳሰሉ የደቡብ እስያ ሀገራትን እንዳልነበሩ አደረገ። ከተለያዩ የዓለማችን ክፍሎች የመጡ በቦቹ ባህር ዳርቻዎች የተሰበሰቡ ዜጎችን ሱናሚ ውጦ ቀረ። ዓለማችን በታሪኳ ካስተናገደቻቸው እጅግ አስከፊ ተፈጥሯዊ አደጋዎች አንዱ የሱናሚ ማዕበልም ሆነ። የሱናሚው ልጅ ማርቱኒስ ድንቅ የሕይወት አጋጣሚ። ይህ የማይዘነጋ በርካታ ቤተሰቦችን በታትኖ ያስቀረው፣ ሕፃናትን ያለ ወላጅ ሜዳ የጣለው አሳዛኝ አደጋ ከተከሰተ ከ19 ቀናት በኋላ ግን ሱናሚ መልሶ የወለደው አንድ የ7 ዓመት ኢንዶኔዥያዊ ሕፃን በባንዲያይሽ ባህር ዳርቻዎች ፍርስራሽ ተውጦ በስካይ ቲቪ አባላት አማካኝነት በሕይወት ተገኘ። የሚገርም አጋጣሚ። የስካይ ቲቪ ባለሙያዎች በክስተቱ ግራ ተጋብተዋል። ቀዩን የፖርቹጋል ማሊያ እንዳጠለቀ ሕይወቱን ለማቆየት ሲታገል ባገኙት የ7 ዓመት ሕፃን ተገርመዋል። ከሕንፃዎቹ ፍርስራሾች መካከል ለ19 ቀናት የቆየው ልጅ ላይ መደናገጥ አላዩም። በአደጋው ክፉኛ የተጎሳቆለው ሕፃን እናት አባትና ወንድሞቼስ ሲል መጠየቅም ይጀምራል። በነገሩ ግራ የተጋቡት የስካይ ቲቪ አባላት ፈጥነው ታዳጊውን ወደ ሕክምና ወሰዱት። ዶክተሮች ሕፃኑን ሲያዩ ተደናገጡ። በምግብ እጦት ለሞት የተቃረበውን እድለኛውን ልጅ ለማዳን ተረባረቡ። ለአንድ ቀን ቢዘገይ ሕፃኑ በሕይወት እንደማይገኝ ዶክተሮቹ ገለጹ። በዛ የተረገመ ቀን ታህሳስ 26 2004 እንደ ሁልጊዜውም ከቤተሰቦቹ የተገዛለትን ኳስ እንደያዘ ከአብሮ አደጎቹ ጋር ወደ ባህር ዳርቻው ለጨዋታ ያቀናው የ7 ዓመቱ ማርቱኒስ እናትና ወንድሞቹን ቢያሳጣውም እርሱ ግን በተአምር ተረፈ። ለ19 ቀናት በዛ አደገኛ ስፍራ ከአደጋው በኋላ እንዴት እንደሰነበተም ማስረዳት ጀመረ። ውሃ ጠጣ ነበር፣ ቅጠል በላ ነበር ሲል ታዳጊው ገለጸ። እናቴስ ወንድሞቼስ እየፈለግኳቸው ነበር አጣኋቸው ሲል ማርቱኒዝ የበርካቶችን ቀልብ የገዛበት ድንቅ ታሪኩን በኮልታፋ አንደበቶቹ አስረዳ። በፖርቹጋል ማሊያ በተአምር ከነ ሕይወቱ በሱናሚ አደጋ ሳይበላ ከ19 ቀናት በኋላ የተገኘው የኢንዶኔዥያው ታዳጊ ቀጣይ ሕይወትን የተቃና ለማድረግ የዓለማችን ኮከብ ተጫዋች ክርስቲያኖ ሮናልዶን የሚቀድም ጠፋ። ያኔ በኦልድትራፎርድ የቲያትር ኦፍ ድሪምስ አድማቂ የነበረው ክርስቲያኖ ሮናልዶ እድለኛውን ኢንዶኔዥያዊ ሕፃንን ወደ ፖርቹጋል አስመጣ። የተለያዩ ድጋፎችም እንዲደረግለት ተንቀሳቀሰ። ለአነጋጋሪው ልጅ ቀጣይ ያማረ ሕይወት ልዩ ዘመናዊ መኖሪያ ቤትም ገዛለት። ታዳጊውን በቅርበት የሚከታተሉ ባለሙያዎችንም ቀጠረለት። ሮናልዶ በዚህ አላበቃም። በአደጋው እንደ ልጃቸው በተአምር የተረፉት አሳ አጥማጅ አባቱንና ጥቂት ዘመዶቹን ወደ ፖርቹጋል እንዲመጡ አደረገ። ሮናልዶ ወደ ኢንዶኔዥያ በማቅናት ሱናሚ ከጥቅም ውጭ ያደረጋትን የታዳጊውን ማርቱኒስ የትውልድ መንደርን ጎበኘ። የሕይወት ዕጣ ፈንታ ጉዳይ ከእናትና ከወንድሞቹ ገና 7 ዓመት ሕፃን ልጅ ሳለ የተለየው ማርቱኒስ በክርስቲያኖ ሮናልዶ በጎ ተግባር ህልሙን መኖር ጀመረ። ሮናልዶ ስለ ማርቱኒስ ሲያስብ እንደሚገረምም ይናገራል። ይህ ልጅ ለበርካቶች በአርአያነት የሚቀመጥ የድንቅ ታሪክ ባለቤት ነው። ሁላችንም ልንረዳው ይገባል ሲል ሮናልዶ ይደመጣል። 230 ሺህ ዜጎችን ከቀጠፈው ሱናሚ በተአምር የተረፈው ማርቱኒስ ከዛ አሰቃቂ አደጋ በኋላ ክርስቲያኖ ሮናልዶን ላሳደገው ክለብ ስፖርቲንግ ሊዝበን ለመጫወት ፈረመ። የሱናሚው ልጅ ለክርስቲያኖ ሮናልዶ ልዩ ፍቅር አለው። ለዛሬ ማንነቱ የተለየ ውለታ የፈጸመለት የፖርቹጋላውያን ኩራት የሆነው ክርስቲያኖ ሮናልዶን ያመሰግናል። ሮናልዶን ጨምሮ ፊጎና ናኒ የመሳሰሉ ከዋክብቶችን ላፈራው ስፖርቲንግ ሊዝበን አካዳሚ የፈረመው ማርቱኒስ ቀጣይ ጉዞ አጓጊ ሆኗል። ማን ያውቃል ይላሉ የእድለኛው ልጅ አባት ሳብሪን ምስጋና ለሮናልዶ እያቀረቡ። ልጄ ገና የ7 ዓመት ሕፃን ልጅ ያለ ሞትን አሸንፏል። ኳስን ይወዳል። ሁልጊዜ ታሪኩ የሚነገርለት ታላቅ ተጫዋች ይሆናል ሲሉ ተስፋ ያደርጋሉ። የሱናሚው ልጅ ማርቱኒስ ድንቅ ሕይወት ታሪክ።